የዛሬ ዓመት በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የእንጦጦ ፓርክ በዛሬው ዕለት ተመርቋል። የእንጦጦ ፓርክ የአዲስ አበባን ገጽታ ከመቀየርም ባሻገር ለበርካታ ዜጎች የስራ ዕድል መፍጠር የቻለ ነው። ቀደም ሲል በእንጨት ለቀማ ይተዳደሩ የነበሩ 463 እናቶችም በዚህ በፓርክ ውስጥ የስራ ዕድል ተጠቃሚ መሆን ችለዋል። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርኩን ባስመረቁበት ወቅት እነኚህ እናቶች የተመቻቸላቸውን የስራ ቦታ ቁልፍ ተረክበዋል።
አስታዋሽ የለንም ነበር። አሁን አስታዋሽ አግኝተናል። በጣም በጣም እናመሰግናለን። ልጆቻችንን እናስተምራለን፣ እናሳድጋለን።
እርጥቡንም ደረቁንም ተሸክመን ላቡን አፈሰን እሱን ደግሞ እስከሚደርቅ ደግሞ ደረቁን ለቅመን እስከ ቀጨኔ ተሸክመን ሄደን ሸጠን ነው የምንበላው። ልጆችንም የምናሳድገው የቤት ኪራይ ነው የምንከፍለው።
ከኔ ውጭ ሶስት አሉኝ። ከኔ ጋር አራት ቤተሰብ አለኝ። ልጆች ማሳደግ፣ ቤት ኪራይ፣ ቀለብ ምናምን ሁሉም በጣም ይከብዳል።
ልዩነቱ በጣም ቆንጆ ነው። በጣም እረፍት አግኝተናል። ደግሞ እንኳን ሳንቲሙ ባላገኝም ይሄ ከሳንቲሙ በላይ ነው ለኛ።
እንጨታችሁ ከወገባችሁ ይውረድ፣ ይረፉ፣ የነግቡ እንጦጦን ፓርክም አጽዱ ብሎ እዚህ አመጥቶናል ማለት ነው። ደሞዛችሁ 2000 ብር ብለዋል። እግዚአብሔር ይስጠው። ዛሬ ደግሞ በጣም ከፍ ብለን ከሌላ ጋር ከአውሬን ነበረን፣ ግን ዛሬ ከሰው ጋር ሆነናል። አብይ አህመድ መጥቶ ከኛ ፊት መቆሙ ትልቅ ነገር ነው ማለት ነው። አብይ አህመድ እግዚአብሔር ይስጠው።
በዛሬው ዕለት የእንጦጦን ፓርክ ያስመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በርካታ የተፈጥሮ ጸጋ ያሏት ሀገር መሆኗን ተናግረዋል። እነኚህን የተፈጥሮ ሀብቶቿን የሚያለሙ ብርቱ ልጆችም ያሏት ሀገር መሆኗን ጭምር ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የተናገሩት። በተለይም ደግሞ ሁላችንም መተባበር ከቻለን በየዓመቱ እንጦጦን የመሳሰሉ አዳዲስ ፕሮጀክቶችን ማስመረቅ እንችላለን ብለዋል።
እንዴት ተደርጎ ይህ ሰፈር ሊቀየር እንደሚችል ማሰብ ይቸግር ነበር። ነገር ግን ኢትዮጵያ ወጣት ሙያተኞች ስላሏት እነሱ ቀንና ማታ ለፍተው ይህን ቦታ ማናችንም ባላሰብነው ባልጠበቅነው ነገር ግን በዓለም አቀፍ ስታንዳርድ በየትኛውም መስፈርት በማያሳፍር ልክ ለሰሩ ለነዛ እጆች እግዚአብሔርም ይባርካቸው። እኛም በጣም እናመሰግናለን። ዋናው መልእክቴ ይህ ሀገር ሊቀየር ይችላል። ለክፉ እጃቸውን የሚያነሱ ብቻ ሳይሆኑ ለመልካም ነገር እጃቸውን የሚያነሱ የሚተጉ ዜጎች ያሉባት ሀገር፣ በተፈጥሮ እጅግ የበለጸገች፣ በጣም ብዙ የሚያስደንቁ ውብ ቦታዎች ያሏት አገር ስለሆነች ከተባበርን በየዓመቱ እንደዚህ አይነት ድንቅ ስፍራ እየሰራን ለእኛም ለሌሎችም መዋያ መዝናኛ ለብዙ ነገር መሆን የሚችል ስፍራ መስራት ኢትዮጵያ ውስጥ ይቻላል። ብዙ ልፋት አይፈልግም። ከምትገምቱት በላይ በሄዳችሁበት ቦታ ሁሉ ለእንደዚህ አይነት ነገር ምቹ የሆኑ ቦታዎች ኢትዮጵያ ውስጥ አሉ። የሚያስፈልገው ትብብር ነው።
አሁን የምንመለከተው የእንጦጦ ፓርክ ይህን የመሰለ ቆንጆ ስፍራ እንዲሆን በርካታ ኢትዮጵያውያን አስተዋጽኦ አበርክቷል። ለፓርኩ ግንባታ ገንዘብ ከማዋጣት ጀምሮ አሁን በምንገኝበት በእንጦጦ ፓርክ ውስጥ በርካታ መዋለ ንዋያቸውን ያፈሰሱ ባለሀብቶች ይገኛሉ። ካፍቴሪያዎችን፣ ሆቴሎችንና ሌሎችንም የመዝናኛ ስፍራዎችን በመገንባት መዋለ ንዋያቸውን ያፈሰሱ ባለሀብቶችን አመስግነዋል።
ባለሀብቶች ይሰራሉ ብለው እኛን አምነው ለአንድ ቀን እራት 5 ሚሊዮን ብር ሰጥተው በየመሃሉም እየጎበኙ እያበረታቱ ስላገዙን እነሱን እጅግ አድርጌ ማመስገን እፈልጋለሁ።
ለገበታ ለሸገር ትብብር ላደረጉ ኢትዮጵያውያን በሙሉ አድናቆታቸውን የገለጹት ጠቅላይ ሚኒስትሩ ይህንን ትብብራቸውን ደግሞ ወደ ገበታ ለሀገር በማሸጋገርም በኢትዮጵያ መሰል የእንጦጦ አይነት ፕሮጀክቶችን መገንባት እንዲቻልም ጥሪ አቅርበዋል።
የግሉ ሴክተር፣ መላው የኢትዮጵያ ሕዝብ ገበታ ለሸገር ላይ ያደረጋችሁት አስተዋጽኦ ውጤት ስላመጣ ወደ ገበታ ለሀገር እንድናሸጋግረውና ገበታ ለሀገር ላይ ጀመርናቸውን በጣም ውብ የሆኑ ስፍራዎች እንድናለማ ከጥቂት ዓመታት በኋላ ኢትዮጵያውያን ገበታ ለሀገር ሳይሆን ገበታ ለአፍሪካ እያልን ሌሎች ሀገሮች መርዳት የምንችልበትና ከእርዳታና ከልመና የምንወጣበትን ጊዜ መመኘት ያስፈልጋል።
በእንጦጦ ፓርክ በአንደኛው መግቢያ በር በኩል ባለው ስፍራ ላይ ነው የምንገኘው። በዚህም እንግዲህ አዲስ አበባን መመልከት በሚያስችለው መሳሪያ ነው በአጠቃላይ አዲስ አበባን ስመለከት የነበረው። እዚህ ስፍራ ላይ የምቆም ሰው እንግዲህ አጠቃላይ የከተማዋን ገጽታ መመልከት የሚያስችል መሳሪያ ነው ማለት ነው። ይህ የእንጦጦ ፓርክ እንግዲህ በአይነቱ ልዩና በውስጡ በርካታ መዝናኛዎች ያሉበት ነው። ካፍቴሪያዎች፣ ሆቴሎች፣ ማንበቢያ ስፍራዎች፣ የህፃናት መጫወቻዎች፣ ማደሪያዎችና ሌሎችም ጋላሪዎችን ጨምሮ ያካተተ ነው። ባልተለመደ መልኩ በኢትዮጵያ ታሪክ በጥራትና በፍጥነት የተጠናቀቁት የአንድነት፣ የሸገርና አሁን የምንገኝበት የእንጦጦ ፓርኮች አዲስ አበባን የቱሪዝም መዳረሻ እንደሚያደርጉ ተስፋ ተጥሎባቸዋል።